ጤና ይስጥልኝ። ይህ ኤስኤም ቻናል ነው። በዛሬው ዝግጅታችን እንግዲህ የትኛውም የስራ ቃለ መጠይቅ ላይ የማይቀሩ 16 ጥያቄዎችን ከነመልሶቻቸው እንመለከታለን ማለት ነው። የትኛውም ስራ ላይ ለመቀጠር ስንሄድ ወይም ደግሞ የቃለ መጠይቅ ኖሮብን ቃለ መጠይቅ ለመደረግ ስንሄድ እነዚህ ጥያቄዎች በፍጹም አይቀሩም። ስለዚህ እነዚህን ጥያቄዎች በአግባቡ የመመለስ ግዴታ አለብን። ያለዚያ አግኝተነዋል ብለን ያሰብነውን ስራ እናጠዋለን ማለት ነው። ያለ ጥርጥር እናጠዋለን ማለት ነው። እንግዲህ በመቀጠል የምናየው እነዚህን ጥያቄዎች እና ምን አይነት መልስ መስጠት እንዳለብን ነው። ስለዚህ በቀጥታ ወደ ጥያቄዎችና መልስ እንሄዳለን። የመጀመሪያው ምንጊዜም የስራ ቃለ መጠይቅ ላይ የማይቀረው ጥያቄ ስለ ራስህ ንገረን የሚለው ነው። ከዚህ በፊት አስቀድመን በሰራነው ቪዲዮ ላይ አይተናል። በሱ ላይ በስፋት አይተነዋል። ነገር ግን ያው እዚህ ላይም ስለማይቀር መዳሰሳችን የማይቀር ነው። የትኛውም የስራ ቅጥር ቃለ መጠይቅ የሚጀምረው በዚህ ጥያቄ ነው። እንግዲህ አስቀድመን እንዳልነው ታዲያ ራሳችሁን ስታስተዋውቁ ባላችሁ ችሎታና ባህሪ ላይ ማተኮር መርሳት የለባችሁ። ሌላው በምላሻችሁ ውስጥ መልካም ምግባርን ማሳየት ግዴታ ነው። ምንጊዜም first impression ወሳኝ እንደሆነ መረዳት ያስፈልጋል። First impression, first impression እንላለን። ወደፊትም የመጀመሪያ እይታ ከሰው ጋር ሰው ለኛ ያለን አመለካከትን ሙሉ ለሙሉ እንዲቀይር የማድረግ አቅም ስላለው ማለት ነው። ሌላው ማወቅ ያለብን ነገር ምንድን ነው? ለጥያቄው መልስ ለመስጠት የሚያገለግለንን ችልስ በመባል በ abbreviation እኔ ነኝ ያወጣሁት በመባል የሚታወቀው መዋቅር መጠቀማችን መርሳት የለብንም። ችልስ ብለን የጠራነው ምንድን ነው? ች ችሎታ ነው። ል ልምድ ነው። ስ ስኬት ነው። ችሎታችን የምንችለው ማለት አቅማችንን ማድረግ የምንችለውን ነገር ካለ እሱን መጥቀሳችን አለብን። በራሳችን በምናስተዋውቅበት ጊዜ ልምድ ካለን፣ የስራ ልምድ ካለን የስራ ልምዳችን መጥቀስ አለብን። ስኬት ብለን ደግሞ የጠቀስነው ያሳካናቸው ወይም achievement ካሉ እነሱን መጥቀስ አለብን ማለት ነው። እንግዲህ ይህንን በምሳሌ እንመለከተዋለን። እንደነገርኳችሁ ይህንን ሙሉን script ኡን description box ላይ ያስቀምጥላችኋለሁ። ከዛ ወስዳችሁ በስነ ስርዓት ማጥናት ትችላላችሁ ማለት ነው PDF ኡን። So ይህን ምሳሌ እንመልከት፣ እንዴት አድርገን ራሳችንን መግለጽ እንደምንችል ሁሉንም በምሳሌ የምናየው። So እንቀጥል። ስለ ራስህ ንገረን ወይም ስለ ራስሽ ንገሪን። ለዚህ ተቋም ቃለ መጠይቅ እንዳደርግ ስለጋበዛችሁኝ አመሰግናለሁ። በዚህ ሚና ውስጥ ለድርጅታችሁ ለውጥ ለማምጣት የሚያስችለኝ ችሎታ፣ እውቀት እና ልምድ እንዳለኝ አምናለሁ። ካወጣችሁት የስራ መግለጫ ጋርም የሚዛመዱ የተለያዩ ክህሎቶች አሉኝ። ጥሩ የመግባባት ችሎታ፣ የስራ ፍጥነት፣ ችግሮችን የመፍታት ችሎታ እና ድርጅታችሁ እንዲያድግ የሚያግዙ አዳዲስ ሀሳቦችን የማፈልቅ ችሎታ የኔ መገለጫዎች ናቸው። ከዚህ በተጨማሪ በዚህ ድርጅት ውስጥ ከተቀጠርኩ ለተቋሙ ሁልጊዜ እሴትን እንደምጨምር በእርግጠኝነት መናገር እችላለሁ። የሚሰጠኝን ኃላፊነት በባለቤትነት ለመውሰድና ለውጦችን ሁልጊዜ በአዎንታዊ አስተሳሰብ ለመቀበል ዝግጁ ነኝ። እንግዲህ ይሄ በጣም በቂ አጭር ሆኖ ግልጽ ወሳኝ የሆኑ ቃላቶችን ብቻ የያዘ ነው ማለት ነው። ራሳችን አስተዋውቁ ሲባል ዝባዝንኬ መናገር የለም፣ መቀበጣጠር፣ መንተባተብ አያስፈልግም። ይህንን ካል በኋላ እንግዲህ በውስጡ ያሳካናቸው ነገሮች ካሉ ከላይ ውስጥ መክተት እንችላለን ማለት ነው። ከዛ ውጭ ሌላ ነገር አያስፈልግም። ሌላው ሁሌም ለስራ ቃለ መጠይቅ ስትሄዱ እንድትዘጋጁበት የምመክረው ሌላው ጥያቄ ምንድን ነው? ይህን ስራ ለምን ፈለግከው ወይም ፈለግሽው የሚለው ጥያቄ ነው። ይህን ጥያቄ ቀጣሪዎች የሚጠይቁት እንግዲህ ስለ ድርጅታቸው ጥናት እንዳደረጋችሁ ለማረጋገጥ ስለሚፈልጉ ነው። ዝም ብለን ከመሬት ተነስተን እንዳልመጣን ማረጋገጥ ስለሚፈልጉ ነው። እስኪ ይህን በምሳሌ እንመልከተው። Perfect የሆነ አገላለጽ ማለት ነው። እንጀምር። ይህን ስራ የምፈልገው ሁሉም ሰው ተመሳሳይ ዓላማዎችን ለማሳካት የሚጥርበት አወንታዊ፣ ድጋፍ ሰጪና ሁሉን አቀፍ ስራ ስለሆነ ነው። ለእንደዚህ አይነቱ ስራ በጣም ጉጉት ነበረኝ። ከዚህ በላይ የኔ መመዘኛዎችና ችሎታዎች ከስራ መግለጫው ጋር የተጣጣሙ ናቸው። ለዚህ ስራ ቦታ ከማመልከቴ በፊት ስለ ድርጅቱ አጥንቻለሁ። እናም የስራ ቦታው ባህልና እሴቶች ከራሴ ጋር በጥብቅ የተሳሰሩ ናቸው። ለዚህ ድርጅት ለመስራት በማሰቤ ኩራት ይሰማኛል። እናም ራሴን በዚህ ድርጅት ውስጥ ስገነባ አስቀድሜ ማየት ችያለሁ። ይሄ እንግዲህ በጣም perfect የሆነ በቀላሉ ማሳመን የሚችል አገላለጽ ነው ማለት ነው። ሌላው የተለመደ በሶስተኛ ደረጃነት የምናየው የስራ ቃለ መጠይቅ ጥያቄ ምንድን ነው? ጥንካሬ ወይም ደግሞ ጥንካሬሽ ምንድን ነው የሚለው ነው። አንዳንድ ጊዜ ጥያቄው የአንተ ወይም የአንቺ ታላቅ ጥንካሬዎች ምንድን ናቸው የሚልም ይሆናል። ተመሳሳይ ነው፣ vice versa ነው። ታዲያ ይህን የተለመደ የስራ ቃለ መጠይቅ ጥያቄ ለመመለስ ቀላሉና በጣም ውጤታማው መንገድ ጥንካሬዎቻችሁን ከወጣው የስራ መግለጫ ጋር ማዛመድ መቻል ነው። ከነሱ ካወጡት specification አለ አይደለ? ከሱ ጋር የተዛመደ መሆን አለበት። የኛ ችሎታና የስራው መጣመር አለበት ማለት። ይህም እንዲሆን ደግሞ ምንድነው የምታደርጉት? ድርጅቱ ካወጣው ከሚፈልገው የማስታወቂያ ላይ ችሎታውን ከዛ ላይ መመልከት ይቻላል። ሌላው ማወቅ ያለብን ነገር ምንድን ነው? በስራ ቦታ ላይ በጣም የሚስቡ ጥንካሬዎች የሚባሉ ነገሮች አሉ። በጣም በስራ ቦታ ላይ እነሱም የመግባባት ችሎታ፣ ሰዎችን የማስተናገድ ችሎታ፣ ችግር የመፍታት ችሎታ፣ የቡድን ስራ ላይ የመሳተፍ ችሎታ፣ ለቀጣይ ሙያዊ እድገት ላይ ኃላፊነት ለመውሰድ ፈቃደኛ የመሆን፣ እነዚህ ጠንካራ የሚባሉ ጥንካሬዎች ናቸው፣ ተፈላጊ ናቸው። እነዚህም ማካተት መቻል አለብን ማለት ነው። So በምሳሌ እንመልከተው፣ እንቀጥል። የእኔ ጥንካሬዎች ከስራ መግለጫው ጋር የተጣጣሙ ናቸው። ከማንኛውም ሰው ጋር በመግባባት ረገድ እንዲሁም ደንበኛን በተገቢው መንገድ በማስተናገድ አኳያ በራሴ የምተማመን ሲሆን ጥሩ አዳማጭና ስራዎችን በሰዓቱና በሚጠበቀው ደረጃ በማጠናቀቅም ደረጃ ከፍተኛ ጥንቃቄ እወስዳለሁ። ከዚህም በተጨማሪ ችግሮችንና ተግዳሮቶችን በባለቤትነት የመቆጣጠር ችሎታ አለ። ሌላው ሳልጠቅሰው የማላልፈው አንዱ ቁልፍ ጥንካሬ የፈጠራ ችሎታዬ ነው። ባለፉት ጊዜያት ስሰራበት በነበረው ድርጅት ውስጥ የኩባንያው ምርቶችን እና አገልግሎቶችን በማህበራዊ ሚዲያ ላይ ማስተዋወቅ እንድጀምር ሀሳብ አቅርቤ ነበር። ይህም ሽያጩን ለመጨመር ከፍተኛ አስተዋጽኦ አድርጎ ነበር። እንግዲህ ተመልከቱ። ይሄ እንግዲህ መጀመሪያም ይሄ ቪዲዮ ስራ ልምድ ላለው ሰው ነው፣ ማለት upgrade ማድረግ ለፈለገ ሰው ወይ ድርጅት ለመቀየር ለፈለገ ሰው ነው። በቀጣይ በሌላ ቪዲዮ ደግሞ ምንም ልምድ ለሌለው አንድ ተቀጣሪ የሚሆን ቪዲዮ እንሰራለን። አሁን ግን ልምድም ያለው የሌለውም ይህን ቪዲዮ ሊመለከተው ይችላል። So እንደነገርኳችሁ መጥቀስ ያለብን ጥንካሬዎች ከላይ የመግባባት ችሎታ፣ ሰውን የማስተናገድ ችሎታ፣ ችግር የመፍታት ችሎታ ጥንካሬያችሁ ምንድን ነው ብሎ ሲገለጽ እነዚህን ነገሮች ማካተት መቻል አለብን ማለት ነው። ቀጣዩ የተለመደ የስራ ቃለ መጠይቅ ጥያቄ ትልቁ ድክመትህ ወይም ድክመትሽ ምንድን ነው የሚል ነው። ይህ በጣም ከባድ ከሆኑ የስራ ቃለ መጠይቅ ጥያቄዎች አንዱ ነው። ታዲያ በስራው ዝርዝር ውስጥ ከተዘረዘሩ አስፈላጊ መስፈርቶች ጋር የሚዛመድ ድክመትን መጥቀስ እንደሌለብን ማረጋገጥ መቻል አለብን። ከስራው የሚፈልገው ችሎታ ጋር እነዚህ እኛ ድክመት ብለን የምንጠቅሰው ነገር ከተዛመደ በቀጥታ ተቀጣሪ አንሆንም ማለት ነው። ሌላው በመልሶቻችሁ ውስጥ ታማኝ የሆነ ድክመት መጥቀስ መቻል አለብን። ማለት ድክመት የለብኝም በፍጹም ማለት የለብንም። በፍጹም ማንም ድክመት የለበት የለምና ማለት ነው። ነገር ግን ድክመታችሁን ጠቅሳችሁ ድክመታችሁን ለመቅረፍና ለማስተካከል እርምጃዎችን እየወሰዳችሁ እንደሆነ ለቀጣሪዎቻችሁ ማሳወቅ መቻል አለባችሁ። ይህም በምሳሌ እንመልከት። እንቀጥል። ትልቁ ድክመትህ ወይም ድክመትሽ ምንድን ነው? ትልቁ ድክመቴ ለሰዎች እምቢ ማለት አለመቻሌ ነው። አንድ ሰው ተጨማሪ ስራ እንድሰራለት ሲጠይቀኝ ሁልጊዜ አዎ ለማለት የመጀመሪያው ሰው ነኝ። ነገር ግን ወደፊት ለመገስገስና የራሴ የስራ እድል እንዳላደናቅፍ ስል ተጨማሪ ኃላፊነቶችን ለመሸከም ያለኝን አቅም መገምገም ይገባኛል። በቃ አጭር መልስ ነው። ምንድነው ድክመትህ ሲባል ሰዎችን እምቢ አልልም፣ ሁሉም ለሚጠይቁኝ ነገር እሺ እላለሁ ነው። ይህንንም ደግሞ ለመቅረፍ እሞክራለሁ። ይሄ ደግሞ መልስ ካላስደሰተን ሌላ መልስ እናዘጋጅ። እንቀጥል። የእኔ ትልቁ ድክመቴ የምለው በህዝብ ንግግር ላይ ጎበዝ አለመሆኔ ነው። ነገር ግን በህዝብ ንግግር ላይ ጎበዝ መሆን ስለምፈልግ በየትኛውም ህዝባዊ ወይም በቡድኖች ውስጥ ለሚደረግ ንግግር ካለ እድሉን ለመሞከር ፈቃደኛ ነኝ። ይሄ ራሱ በጣም perfect ነው።
አብዛኛው ሰው በህዝብ ፊት ተናግሮ ቆሞ ለመናገር ይፈራል። So ይሄ እንደ ድክመት ማንም የሚረዳው ስለሆነ acceptable ነው። So ያንን ደግሞ ለመቅረፍ ምን ብለናል? በየትኛው ህዝባዊ ወይም ቡድኖች ውስጥ የሚደረግ ንግግር ካለ እድሉን ለመሞከር ፈቃደኝነታችንን ገልጸናል ማለት ነው። So ይሄ በጣም ሁለቱም መጠቀም እንችላለን ማለት ነው። ቀጣዩ ጥያቄ የሚሆነው የመጀመሪያው ስራን ለምን መልቀቅ ፈለክ ወይም ደግሞ ፈለግሽ የሚል ነው። የስራ ልምድ ካለን ነው እንግዲህ። ለምን ይሄ ወሳኝ ጥያቄ ነው። በጣም ብዙዎች ድርጅቶች ላይ የማይቀር ጥያቄ ነው። ታዲያ እዚህ ጋር ማወቅ ያለብን ነገሮች አሉ፣ እንደ tip የምንወስዳቸው ማለት ነው። በፍጹም ስለ ቀድሞ ቀጣሪ በምንም መልኩ አሉታዊ የሆኑ ነገሮችን ማንሳት አይገባም። በፍጹም ማለት ነው። ይህንም መርሳት የለብንም። ሌላው የበፊቱን ስራ ለመተው የፈለጋችሁበትን ምክንያት የስራ ለውጥ ስለፈለጋችሁ እንዲሁም ክህሎቶቻችሁና ባህሪያቶቻችሁን በተገቢ ሁኔታ ጥቅም ላይ የሚውሉበትን ስራ ስለፈለጋችሁ መሆኑን ብቻ መግለጽ ተገቢ ነው ማለት ነው። ሌላ ነገር መቀበጣጠር አያስፈልግም። በምሳሌ እንመልከተው። ለምን የቀድሞ ስራን መተው ፈለክ ወይም ፈለግሽ? ስራዬን ለመልቀቅ የፈለግኩበት ምክንያት በአዲስ የስራ አካባቢ ውስጥ ለአዲስ ፈተና ዝግጁ በመሆኔና ክህሎቶቼን፣ ባህሪያቶቼን እና ልምዶቼን ለቀጣዩ ተቋም ጥቅም ላይ ለማዋል ስላሰብኩ ነው። ከበፊቱ ቀጣሪ ጋር ጥሩ የሚባል ግንኙነት ነበረ፣ ደጋፊም ነበረ። እዚያ በነበርኩበት ጊዜ ብዙ አዎንታዊ ነገሮችን አብረን አድርገናል። ሆኖም ግን ስራዬን ለቅቄ የሚሄድበት ጊዜ አሁን ነው። ማረፊያም በእናንተ ድርጅት እንደሚሆን ተስፋ አደርጋለሁ። በቃ አጠር ምጥን ያለች መልስ ማለት ነው። የሚቀጥለው ጥያቄ አስቸጋሪ ቢሆንም የተለመደ ጥያቄ ነው። ምንድነው እሱ? የአጭርና የረጅም ጊዜ ግቦችህን ወይም ግቦችሽን ንገሪን የሚል ነው። እዚህ ጋር ማወቅ ያለብን ነገሮች አሉ ለዚህ ጥያቄ ማለት ነው። የአጭር ጊዜ ግቦቻችሁ በድርጅት ውስጥ መቀጠርና በድርጅት ውስጥ ካለ ቡድን ጋር እንዴት ተዛምዶ መስራት እንደሚቻል ማወቅ ሊሆን ይችላል። ይህንን የአጭር ጊዜ ግብ ሊሆን ይችላል። ሌላው ደግሞ የረጅም ጊዜ ግቦቻችሁ ደግሞ በድርጅቱ ውስጥ እድገትን ማግኘት እንዲሁም በድርጅቱ ውስጥ ብቃቶቻችሁንና ክህሎቶቻችሁን በማዳበር በሙያ ላይ expert መሆን ሊሆን ይችላል። በቃ ይሄኛው የረጅም ጊዜ ግባችሁ ሊሆን ይችላል በዛው ድርጅት ውስጥ ማለት ነው። ወይም ደግሞ ሌላው እንደ ረጅም የጊዜ የግል ግብ መውሰድ የምንችለው ምንድን ነው? ቤት ለመግዛት ወይም ደግሞ something እንደዚህ መኪና ለመግዛት እፈልጋለሁ ብለን የምንገልጸው ነገር ነው። ይሄ የረጅም ጊዜ ግብ ማድረግ እንችላለን ማለት ነው። ይህን በምሳሌ እንመልከተው። የአጭርና የረጅም ጊዜ ግቦችህ ወይም ግቦችሽ ምንድን ናቸው? የአጭር ጊዜ ግቦቼ መጀመሪያ በድርጅት ውስጥ ስራ ማግኘት፣ ከዚያም ሚናዬን በፍጥነት መማር፣ አብሬ ከምሰራቸው ሰዎች ጋር መተዋወቅ፣ እንዲሁም ውጤታማና ታማኝ የድርጅቱ አባል መሆን ነው። የረጅም ጊዜ ግቤ ደግሞ በድርጅት ውስጥ የመሪነት ልምድ መቅሰም ነው። ምክንያቱም አንድ ቀን የቡድን መሪ ወይም ስራ አስኪያጅ እንደምሆን ተስፋ ስለማደርግ ነው። በእርግጥ ይህን የማሳካው ጠንክሬ ከሰራውና ልምድ ከቀሰምኩ ብቻ እንደሆነ አውቃለሁ። ሌላው የረጅም ጊዜ ግቤ የመጀመሪያ ቤቴን መግዛት ነው። አሁንም ይህን የማሳካው በስራ ላይ ስኬታማ ከሆንኩና በድርጅቱ ውስጥ የረጅም ጊዜ ስራ ካገኘው ብቻ ነው። ይሄ በጣም በቂ በቂ የሆነ ገለጻ ነው። የአጭርና የረጅም ጊዜ ግቦቹ ምንድን ናቸው ለሚለው ጥያቄ ማለት ነው። በሰባተኛ ደረጃ የምናየው የተለመደ ነው፣ ግን እንዲሁ ቀላል ቢመስልም በጣም በጥንቃቄ ልንመልሰው የሚገባ ጥያቄ ነው። ራሳችሁን በሶስት ቃላት ግለጹ የሚል ጥያቄ ነው። ስለዚህ የትኞቹን ሶስት ቃላት መምረጥ እንዳለባችሁ አስቀድማችሁ በደንብ ልታውቁ ይገባል። ዝም ብዬ ታማኝ መሆን ምናምን የተለመዱ ቃላቶች ባንጠቀም የተሻለ ነው። በጣም የተለመዱ ስለሆኑ ወይም ደግሞ just የተሰለቹ ቃላቶች እውነት ሊሆኑ ይችላሉ፣ ግን የተሰለቹ ቃላቶች ባይሆኑ ይመረጣል። ይህም ማለት እናንተ ልዩ የሚያደርጉና ከውድድሩ አጉልተው የሚያሳዩ ሶስት ቃላቶችን መምረጣችሁን እርግጠኞች መሆን አለባችሁ። ከሌሎች እጩዎች አስበልጦ ሊያሳያችሁ የሚችል ማለት ነው። ሌላው ደግሞ ሶስት ቃላቶቻችሁን ለድርጅቱ ከሰጣችሁ በኋላ ቃላቶቹን በመጠኑ ማብራራታችሁን መርሳት የለባችሁ።
ይህንን እንዳትረሱ ማለት ነው። በምሳሌ እንመልከተው። ራሳችሁን በሶስት ቃላት ግለጹ። ራሴን ታታሪ፣ ከጊዜው ጋር የሚራመድ እና ተግባቢ ነኝ ብዬ እገልጻለሁ። ታታሪ ነኝ ስል ሁልጊዜ ጠንክሬ እንደምሰራ ለመግለጽ ያህል ነው። ከኔ የሚጠበቀውን ስራ እሰራለሁ። ነገር ግን በአስቸጋሪ ፈተናዎች ውስጥም ጠንካራ ሆኜ እቀጥላለሁ ማለት ነው። ከጊዜው ጋር እራመዳለሁ ስል ጊዜው ከሚያመጣቸው ጠቃሚ ከሆኑ አዳዲስ ነገሮች ጋር ራሴን አዛምዳለሁ ለማለት ነው። በመጨረሻም ተግባቢ ነኝ ስል ከሁሉም የድርጅት ሰራተኞች ጋር በፍቅርና በመከባበር ለመስራት እንደምፈልግ ስገልጽ ነው። የሚቀጥለው ጥያቄ የሚሆነው በብዛት የስራ ቃለ መጠይቅ ላይ የማይቀረው ማለት ነው። በ5 ዓመታት ጊዜ ውስጥ ራሳችሁን የት ያዩታል የሚል ነው። እዚህ ላይ ማወቅ ያለብን ነገሮች አሉ። ለዚህ የተለመደ የቃለ መጠይቅ ጥያቄ የምትሰጡት መልስ ራሳችሁን ወደ ከፍ ያለ ድርጅት ውስጥ እንደምታገኙት ከተናገራችሁ በዚያ ድርጅት የመቀጠል እድላችሁ የጠበበ ነው። ያ ማለት የሆነ እዚህ ለተወሰነ ጊዜ እዚህ ድርጅት ለተወሰነ ጊዜ ሰርቼ ራሴን ከፍ ያለ ቦታ ላይ ወይ ሌላ ድርጅት ላይ ምናምን አያለው ካላችሁ እዛ ድርጅት ውስጥ እንደማትቆዩ ስለሚያውቁ እነሱ ደግሞ አብዛኛው ቀጣሪ ለረጅም ጊዜ የሚሰራላችሁ ሰራተኛ ስለሚፈልጉ የመቀጠል እድላችሁ በጣም የመነመነው ማለት ነው። ሌላው ምንድን ነው? በእነሱ አሁን ልትቀጠሩበት ባሰባችሁ ድርጅት ውስጥ ሙያችሁን አዳብራችሁ ለረጅም ጊዜ መስራት እንደምትፈልጉ ከገለጻችሁ በዛ ድርጅት የመቀጠል እድላችሁ ከፍ ያለ ነው። ያን ደግሞ በተቃራኒ ቅድም ከገለጻችሁ ደግሞ አሁን ደግሞ እዛ ለረጅም ጊዜ ለመስራት ለረጅም ጊዜ እነሱም ስለሚፈልጉ ለረጅም ጊዜ የሚሰራላቸው የመቀጠር እድላችሁ ከፍ ያለ ነው ማለት ነው። በምሳሌ እንመልከተው። በ5 ዓመታት ጊዜ ውስጥ ራሱን የት ያዩታል? በ5 ዓመታት ውስጥ አሁን ባለኝ ሙያ ከእናንተ ድርጅት ውስጥ ሆኜ ራሴን አየዋለሁ። ነገር ግን የስራ ክፍሌ እንደሚያድግ አልጠራጠርም። በድርጅት ውስጥ የሚሰጡ የተለያዩ ትምህርታዊ ኮርሶችንም በመውሰድ የሙያ ዘርፌን ከፍ ወዳለ ደረጃ አደርሳለሁ። ከ5 ዓመታት በኋላም አዳዲስ ሰራተኞች ድርጅቱን ሲቀላቀሉ ለመደገፍና ለማሰልጠን የሚረዳ ሰው ለመሆን ራሴን አበቃለሁ። ይሄ አጭር ምጥን ያለ መልስ ነው። ይሄንን ማለታችን እንዳንረሳ ማለት ነው። ቀጣዩ ጥያቄ የሚሆነው ዘጠነኛ ማለት ነው፣ ለኩባንያው ምን የተለየ ጥቅም የምታመጡ ይመስላችኋል የሚል ነው። እዚህ ጋር ማወቅ ያለብን ነጥቦች አሉ። መጀመሪያውኑ ወደ ኩባንያቸው ማምጣት የሚችሏቸው ነገሮች ካሉ በዝርዝር አስቀድማችሁ ትጽፋላችሁ። ከዚያም ስለሚሰሩበት ድርጅት በማሰብ እነዚህ በዝርዝር የጻፋቸው ነገሮች በዚያ ውስጥ ታካትታላችሁ ማለት ነው። እነዚህ ያሰባችኋቸውን ነገሮች በዛ ውስጥ ታካትታላችሁ ማለት ነው። ምሳሌ እንመልከት። ለኩባንያው ምን ይዛችሁ መምጣት ትችላላችሁ ወይም ምን ይዛችሁ የምትመጡ ይመስላችኋል? ብዙ ነገሮችን ወደ ድርጅቱ ማምጣት እችላለሁ። አዎንታዊነትን ማምጣት እችላለሁ። ይህም በቡድኔ ውስጥ ካሉ ሌሎች ሰዎች ጋር አብሮ የሚሄድ፣ በለውጥ ጊዜ ጥሩ አመለካከት እና ከመደበኛው የስራ መግለጫ ውጪ ስራዎችን ለመስራት ፈቃደኛ መሆንን ላመጣ እችላለሁ። የማደርገው ነገር ሁሉ በብሩህ ደረጃ እንዲጠናቀቅ የበኩሌን ድርሻ እወጣለሁ። የስራ ፍጥነት በድርጅቱ ውስጥ ለማምጣት የቻልኩትን ሁሉ አደርጋለሁ። በመጨረሻም ቁጥብ የሆነ የስራ መንገድ ለማምጣት እሞክራለሁ። ይህም ማለት ሁልጊዜ የድርጅቱን አቅርቦቶች እና ሀብቶች በመንከባከብ ገንዘብ ለመቆጠብ እሞክራለሁ። እንግዲህ ይህንን መጨረሻ ላይ even የተናገርናት ይቺ አንድ ርዕስ የድርጅቱን አቅርቦቶችና ሀብቶች በመንከባከብ ገንዘብ፣ ይሄ ራሱ በራሷ በጣም ወሳኝ ነች ማለት ነው። ብዙ ድርጅት ሀብቱ እንዲባክን አይፈልግም፣ እንዲቆጠብለት እንዲያዝለት ስለሚፈልግ ማለት ነው። ቀጣዩ 10ኛው ጥያቄ የሚሆነው ስለዚህ ተቋም እንዴት ሰማችሁ የሚል ጥያቄ ነው። እዚህ ላይ ማወቅ ያለብን ነጥቦች አሉ። የዚህ ጥያቄ ዋና ዓላማ ወደ ተቋሙ ከመምጣታችሁ በፊት ስለ ድርጅቱ ተገቢውን መረጃ ሰብስባችኋል የሚለውን ለማወቅ ስለሚፈልጉ ነው። አንድም እሱ ነው። ሌላው ደግሞ ምንድን ነው? እዚህ ተቋም ላይ ለአጭር ጊዜ ሳይሆን ለረጅም ጊዜ መቆየት እንደምትፈልጉ ማረጋገጥ ስለሚፈልጉ ነው። ለአጭር ሳይሆን ለረጅም ጊዜ እንደምትቆዩ ማረጋገጥ ስለሚፈልጉ ነው። ሌላው በመልሶቻችሁ ውስጥ ይህን ጥያቄ ስትጠየቁ ማለት ነው፣ በዚህ ድርጅት ውስጥ ለመቀጠር ከመፈለጋችሁ የተነሳ ድርጅቱ የሚለቀውን የስራ ቅጥር ማስታወቂያ በጉጉት ስትጠብቁ እንደቆያችሁ መግለጽ መቻል አለባችሁ። በምሳሌ እንመልከተው። ስለዚህ ተቋም እንዴት ሰማችሁ? በዚህ ድርጅት ውስጥ ለመስራት ከበፊት ጀምሮ እፈልግ ነበር። የአሰራራችሁ ሂደት እንዲሁም ሰራተኞችን የምትንከባከቡበት መንገድ ከብዙ ሰዎች ስለሰማሁ በድርጅታችሁ ውስጥ ለመቀጠር ሁሌም አስብ ነበር። ድርጅታችሁ የስራ ማስታወቂያ ስለቅ የተቀጠርኩ ያህል ተደስቼ ነበር። ወዲያውም ያዘጋጀሁትን CV ወደ ድርጅታችሁ ለማስገባት ችያለሁ። በቃ አጭር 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 መልስ ነው። 11ኛው ጥያቄ የሚሆነው ያንተ ወይም ያንቺ ተስማሚ የስራ አካባቢ ምን አይነት ነው ወይም ምንድን ነው የሚል ነው። እዚህ ጋር መርሳት የሌለብን ነጥቦች አሉ። ብዙ ሰዎች በምን አይነት አካባቢ መስራት እንደሚፈልጉ ራሳቸውን አያውቁም። Just ስለ ስራው እንጂ ስለ አካባቢያቸው ምን አይነት ስሜት እንዳላቸው አያውቁም። ይህ የተለመደ የስራ መጠይቅ ዋና ዓላማው ምንድን ነው? የስራ እኛ የለመድነው የስራ ባህል ወይም ደግሞ ከባቢ ምን እንደሆነ ለማወቅ ስለሚፈለግ ነው። ሌላው ጠቅላላ ስለ ድርጅቱ ሁኔታ ማወቅ አለባችሁ። ያ ማለት ስለ ከባቢው ማወቅ ከፈለጋችሁ፣ ስለ ድርጅቱ atmosphere ማወቅ ከፈለጋችሁ ስለ ድርጅቱ አስቀድማችሁ ማወቅ አለባችሁ። ይህንንም ለማድረግ ምንድን ነው የምታደርጉት? የድርጅቱ ድረገጽ ይኖራል። ልትቀጠሩበት ያሰባችሁ አብዛኛው ድረገጽ አላቸው። እዛ ላይ about us የሚል page እንግዲህ በብዛት ታውቃላችሁ ላይ ማለት ነው። እሱ ላይ ትገቡና ያለውን atmosphere ስለ ድርጅቱ ሁኔታ ማጣራት ትችላላችሁ ማለት ነው። እሱን በደንብ አጥንታችሁ መግባት ይጠበቅባችኋል ማለት ነው። So በምሳሌ እንመልከተው። የእናንተ ተስማሚ የስራ ከባቢ ምን አይነት ነው? የእኔ ተስማሚ የስራ ከባቢ አዎንታዊ፣ ተራማጅና ደጋፊ የሆነ ነው። ታላላቅ ነገሮችን ለማሳካት በቀጣይነት አዳዲስ ክህሎቶችን ለመማርና እያንዳንዱን የስራ ቀን አንድ ነገር አግኝቼ ለመጨረስ ከሚፈልጉ ተመሳሳይ አስተሳሰብ ካላቸው ባለሙያዎች ጋር አብሮ መስራት እፈልጋለሁ። እኔ የምሰራው ሁሉም ሰዎች እርስ በእርስ በሚተያይበት እና በሚደጋገፍበት አካባቢ ውስጥ ከሆነና በማንኛውም አሉታዊ ወይም አስቸጋሪ ሁኔታ ውስጥ የማይለያይ ከሆነ ደስተኛ እንደምሆን አውቃለሁ። በመጨረሻም ለድርጅቱ ስኬት የበኩሌን አስተዋጽኦ ለማድረግ እድሉ በሚኖርበት አካባቢ መስራት እፈልጋለሁ። ይህም አዳዲስ ክህሎቶችን መማር፣ የስልጠና ማጎልበቻ ኮርሶችን ማግኘት፣ የአስተዳደሮችን ወይም የሱፐርቫይዘሮችን ምክር ማግኘት ሊሆን ይችላል። በቃ ስለምትሰሩበት ከባቢ ምን መምሰል እንደምትፈልጉ ባጭሩ ገልጻችኋል ማለት ነው። ይሄ የማይቀር ጥያቄ ነው። በዚህ ተዘጋጅታችሁ ግቡ። ቀጣዩ 12ኛው የማይቀር ጥያቄ አንተን ወይም አንቺን ለምን እንቀጥርሃለን ነው። ከእናንተ የምናገኘው benefit ምንድን ነው የሚል ነው። ለዚህ ጥያቄ እንግዲህ ይህን ጥያቄ ለመመለስ እንግዲህ ማወቅ የሚገባን አንዳንድ ነጥቦች አሉ። ምንድን ነው እነዛ? ይህ የተለመደ የስራ ቃለ መጠይቅ ራሳችሁን የምትጨብጡበት ሁኔታን የሚያመቻች ነው። በመጀመሪያ ደረጃ ለምን እንቀጥራለሁ ሲባል ስለ አንተ ምን አለህ፣ አንተ ውስጥ እኛን የሚጠቅመን ነገር ምን አለህ ብሎ እንደመጠየቅ ማለት ነው። በችሎታችሁ ላይ እርግጠኛ መሆን መቻል አለባችሁ። በመጀመሪያ ደረጃ በራሳችሁ ችሎታ ይህንን ክፍት ቦታ እንደሚፈልጉት ለቃለ መጠይቅ አድራጊው በማሳየት ሁሉን ነገር ማድረግ መቻል አለባችሁ። ማስታወስ ልትረሱት የማይገባ ነገር አለ። አዎንታዊነት አዎንታዊነትን ይስባል። እንዳትረሱ ይሄን ነገር። So ሌላው ማወቅ የሚገባን እዚህ ጋር ምንድን ነው፣ ድርጅታቸው የምትቀጠሩበት ድርጅታቸው እንዲሻሻል ወይም ደግሞ እንዲያድግ የሚረዱ መንገዶችን ከጠቀሳችሁ በእርግጠኝነት እናንተ ተቀጣሪ ትሆናላችሁ ማለት ነው። በምሳሌ እንመልከት። ለምን እንቀጥርሃለን ወይም እንቀጥርሻለን? እኔን የምትቀጥሩበት ዋና ምክንያት ለስራው በጣም ተስማሚ ስለሆንኩኝ ነው። እናም በአዎንታዊነቴና ሌሎችን ለመደገፍ ባለኝ ፍላጎት ለድርጅቱ በጣም ተስማሚ ነኝ ብዬ አስባለሁ። ሌላው እኔን የምትቀጥሩበት ምክንያት የፈጠራ ችሎታ ስላለኝ ነው።
ለድርጅቱ አዳዲስ ሀሳቦችን ማምጣት እችላለሁ። ለምሳሌ እኔ በማህበራዊ ሚዲያ ላይ ጥሩ ነኝ። ይህም ማለት ድርጅቱ ስለሚሰጠው ምርቶችና አገልግሎቶች ሰፊው ዓለም እንዲረዳው ማድረግ እችላለሁ ማለት ነው። ይህም የድርጅቱን ሽያጭ ለመጨመር ይረዳል። ከሰዎች ጋር የመግባባት ክህሎቴ ከፍ ያለ ነው። ስለዚህ ከደንበኞች ጋር በምገናኝበት ጊዜ አወንታዊ አርአያ እሆናለሁ ብዬ አስባለሁ። ይህም ስለ ድርጅቱ ያላቸው ስሜት ጥሩ እንዲሆን ያደርጋል። በመጨረሻም ለቀጣዩ ሙያዊ እድገቴ ስል ኃላፊነትን በአግባቡ እወስዳለሁ። ይህ ማለት ሁልጊዜ እውቀት ያለው፣ ውጤታማና በጣም ጠቃሚ የቡድን አባል በድርጅታችሁ ውስጥ ይኖራል ማለት ነው። እንግዲህ ይሄ አሪፍ ለምን እንቀጥራለን የሚለው የምታሳምኑበት ቀጣሪዎችን አንዱ መልስ ነው ማለት ነው። ሌላው ከባድ ግን የተለመደ የስራ ቃለ መጠይቅ ምንድነው? ግፊት ያለባቸው ወይም አስጨናቂ ሁኔታዎችን እንዴት መቋቋም ትችላላችሁ የሚል ነው። እዚህ ላይ ማወቅ ያለብን ነገሮች አሉ። ይህ የተለመደ ነገር ግን ለመመለስ በጣም ከባድ የሆነ የስራ ቃለ መጠይቁ መካከል የሚመደብ ነው። በስራ ቦታ ውጥረትንና ግፊትን እንዴት እንደምትቋቋሙ ሁልጊዜ እቅድ ሊኖራችሁ ይገባል። ምን ጊዜም ማለት ነው። አሁን ብቻ ሳይሆን መልስ ላይ ሳይሆን ወደፊትም ስራ ላይ ስትቀጠሩ ይሄ እቅዳችሁ ውስጥ ሊኖር ይገባል። ሌላው በመልሶቻችሁ ውስጥ ስለ ራሳችሁ ብቃት ቅድሚያ በመስጠት፣ ትኩረትን የሚከፋፍሉ ነገሮችን በመቀነስና ሊከሰቱ የሚችሉ ችግሮችን ወይም ተግዳሮቶችን ከመከሰታቸው በፊት አስቀድማችሁ ለመገምገም እንደምትሞክሩ መግለጽ መቻል አለባችሁ። ይሄ ወሳኝ ነው። እነዚህ ነገሮች መርሳት የለብንም። So በምሳሌ እንመልከተው። ግፊት ያለባቸው ወይም አስጨናቂ ሁኔታዎችን እንዴት ትቋቋማላችሁ? አስቀድሜ ስለ ራሴ በማቀድ፣ ስራዎቼን ከድርጅቱ ዓላማዎች ጋር በማጣጣም እና ቅድሚያ በመስጠት ለሚፈጠሩ ችግሮች ወይም ተግዳሮቶች እቅድ ማውጣቴን በማረጋገጥ ጭንቀትንና ጫናን እፈታለሁ። ይህ ማለት ውጥረትና ጫና በጣም አልፎ አልፎ ነው የሚከሰቱት ማለት ነው። ይሁን እንጂ ውጥረት ወይም ጫና በሚያጋጥመኝ ጊዜ ሁሌ እርጋታ ከኔ እንዳይለየኝ እጥራለሁ። ሁኔታውን በግልጽ እገመግማለሁ፣ እናም ለኩባንያው የሚጠቅም ውሳኔ ላይ እደርሳለሁ። በቃ አጭር መልስ፣ ምንም ዝባዝንኬ የሌለው ግን የሚያሳምን መልስ ማለት ነው። ሌላው የማይቀር ጥያቄ በ14ኛ ደረጃ የምናየው ጥያቄ ምንድን ነው? በስራ ቦታ ላይ ግጭትን እንዴት ትቋቋማላችሁ የሚል ነው። ይህ እንግዲህ የተለመደ የቃለ መጠይቅ የስራ ቃለ መጠይቅ ጥያቄ ነው። ሆኖ በአብዛኛው ተቀጣሪዎች ለዚህ ትክክለኛ መልስ አይሰጡም። ምንድነው ብለው የሚመልሱት? እንደዚህ ግጭት ሲፈጠር ምንድነው የምታደርጉት ተብሎ ሲጠየቅ ለስራ አስኪያጃችን ወይ ለበላይ አካል እንናገራለን ብለው ነው የሚናገሩት ማለት ነው። ይሄ ትክክለኛ ብቁ የሆነ መልስ አይደለም። So እንዴት አድርገን ለእነዚህ አይነት ጥያቄ መልስ መስጠት እንችላለን የሚለውን በምሳሌ እንመልከት። በስራ ቦታ ላይ ግጭትን እንዴት ትቋቋማላችሁ? በመጀመሪያ በግጭቱ ላይ አሉታዊ አስተዋጽኦ አለማድረጌን እርግጠኛ እሆናለሁ። ከዚያም የግጭቱ ዋና መንስኤ ወይም ጉዳይ ለማወቅ ግጭቱን እገመግማለሁ። ግጭቱ የሚመለከታቸውን የሌሎቹን ሰዎች ስሜትና አስተያየት በመስማት ሁላችንም ደስተኛ የሚያደርግ ተስማሚና ሰላማዊ መንገድ ለማምጣት እሞክራለሁ። ከግጭቱ ጋር በምታገልበት ጊዜ የቡድኑንና የድርጅቱን ምርጥ ፍላጎት በውስጤ መያዜን ግን አልረሳም። በቃ that's all። ምንም ሌላ ነገር ማለት ይሄ ስራ አስኪያጅ ምናምን ማለት አያስፈልግም። ይሄን ካልን በቂ ነው። በ15ኛ ደረጃ የምናየው ሁሌም የማትቀር ጥያቄ ነች። ይቺም ትርፍ ጊዜያችሁን እንዴት ታሳልፋላችሁ? እንደገና ደግሞ ከዚሁ ጋር ተያይዞ ምን ማድረግ ያስደስታችኋል የሚል ነው። ይህን የሚሉት እንግዲህ የእናንተ ፍላጎት ወይም ምን ለማወቅ አይደለም። በእናንተ ድርጊት ውስጥ ያለውን ማንነት ማወቅ ስለሚፈልጉ ነው። አትርሱ። እናንተ ስለምታደርጉት ተጨንቀው አይደለም። ይህ ጥያቄ በብዛት የሚነሳው ዋና ዓላማው ማለት ነው የእናንተን እውነተኛ ማንነት ለማወቅ ስለሚፈለግ ነው። ስለዚህ ስለምትገልጹት የትርፍ ጊዜ ማሳለፊያዎች ጥንቃቄ መውሰድ አለባችሁ ማለት ነው። በምሳሌ እንመልከተው።
ትርፍ ጊዜያችሁን እንዴት ታሳልፋላችሁ? እንዲሁም ማድረግ የሚያስደስታችሁ ነገር ምንድን ነው? ከስራ ውጪ ራሴን ብቁና ንቁ ለማድረግ መሞከር ያስደስተኛል። ይህ ደግሞ ለነገሮች ያለኝን ትኩረት ይጨምርልኛል። ለዚህም ስል የተለያዩ መጽሐፍትን ማንበብ ያስደስተኛል። ከዚያ ውጪ ሙዚየሞችና መናፈሻዎችን መጎብኘት ያስደስተኛል። ሌላው ለአካል መነቃቃት እንዲሁም መንፈሴን ለማነቃቃት ስል መጠነኛ ስፖርት መስራት ያስደስተኛል። በቃ አጭር ነው፣ አጭር መልስ ነው። እንትን ገብቼ እንትን ወጥቼ እንደዚህ አድርጌ ነው አያስፈልግም። በቃ አጠር ያለች ምጥን ያለች እናንተን የማያስገምት መልስ መመለስ አለባችሁ ማለት ነው። ይህ እንግዲህ አጭርና ውጤታማ መልስ ነው። ሌላው የተለመደ ጥያቄ ምንድን ነው? ስንት ይከፈለኛል ብላችሁ ታስባላችሁ የሚል በጣም ወሳኝ ጥያቄ ነው። እዚህ ጋር እንግዲህ እንደዚህ ብለው ከጠየቋችሁ ነው። ካልጠየቋችሁ አስቀድማችሁ ስለ ብር ማንሳት የለባችሁ በፍጹም። በቀጣይ ቪዲዮ ደግሞ የምናየው ምንድን ነው? በ interview፣ በስራ interview ጊዜ በፍጹም ማለት የሌለብን ነገሮችን እንመለከታለን። እሱን በኋላ በቀጣይ ቪዲዮ ምን ይሆናል። ነገር ግን ስንት ይከፈለኛል ብላችሁ ታስባላችሁ ተብላችሁ ከተጠየቃችሁ ማወቅ ያለብን አንዳንድ ነገሮች አሉ። በቃለ መጠይቁ ላይ ከመሳተፋችሁ የመጀመሪያው ምንድነው? በቃለ መጠይቁ ከመሳተፋችሁ በፊት ስለ ስራችሁና ስለ ድርጅቱ የደሞዝ scale ማጣራት መቻል አለባችሁ። በቃ ስንት ይከፍላል፣ ስንት እንትን ይላል የሚለው ነገር በደንብ ማጣራት መቻል አለባችሁ። ይህን መርሳት የለባችሁ። So በምሳሌ እንመልከተው። ለምሳሌ ስራችሁ እንግዲህ ትልቅ ነው ብለን እናስብና ከ45 ሺህ እስከ 55 ሺህ ይከፍላል ብለን እናስብ። So ያንን scale አይታችኋል ብለን እናስብ፣ ወይም ደግሞ ከሰው ጠይቃችሁ scale ኡን አውቃችኋል ብለን እናስብ። መረጃ መውሰድ ያለባችሁ ለዛ ነው። So ስትመልሱ ምን ብላችሁ ትመልሳላችሁ? ስንት ይከፈለኛል ብላችሁ ታስባላችሁ? ከቃለ መጠይቁ በፊት በዚህ ኢንዱስትሪ ውስጥ ወይም ደግሞ ድርጅት ውስጥ ለዚህ ስራ የሚከፈለውን የደሞዝ መጠን ለማወቅ አንዳንድ ጥናቶችን አድርጌ ነበር። እናም ክፍያው ከ45 ሺህ እስከ 55 ሺህ እንደሆነ አረጋግጫለሁ። የኔም ዋጋ 55 ሺህ ነው ብዬ ባስብም ገና ራሴንና ችሎታዬን ለድርጅቱ ስላላሳወቅኩ ደሞዜ 52 ሺህ እንዲሆን ስል ሀሳብ አቀርባለሁ። በዚህ መጠን በኢንቨስትመንቱ ላይ አዎንታዊ ትርፍ እንደሚያገኙ ሙሉ ለሙሉም እርግጠኛ ነኝ። በቃ አለቀ። እናንተ value ዋችሁን ትንሽ ወረድ አድርጋችሁ ነገር ግን ደግሞ በጣምም ውርድ ሳታደርጉት ተናግራችኋል ማለት ነው። በጣም አሪፍ ነው። በቃ በዚህ መልክ ገንዘባችሁን ከተጠየቃችሁ ብቻ ትመልሳላችሁ ማለት ነው። እነዚህ እንግዲህ ከስራ ውጭ የሚጠይቁ የማይቀሩ ጥያቄዎች ናቸው። በብዛት የማይቀሩ ናቸው። አብዛኛው ግን ተቀጣሪ የማይሆን ነገር እያወራ የስራ እድሉን የሚያጣበት ጥያቄዎች ናቸው። So እነዚህን ጥያቄዎች በስነ ስርዓት መልስ ለእነዚህ ጥያቄዎች መልስ ማዘጋጀታችሁ መርሳት የለባችሁም። So PDF ኡን description box ላይ አስቀምጥላችኋለሁ። እንግዲህ ቪዲዮን ከወደዳችሁት ብቻ like ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ subscribe አድርጉ፣ ይጠቅማችኋል። በእርግጠኝነት እንደሚጠቅማችሁ እርግጠኛ ስለሆንኩ የሚፈልጉም አሉ፣ እንደዚህ የሚመረቁ ምናምን ለስራ ቅጥር የሚሄዱ አሉና ለእነሱም share አድርጉላቸው። በቀጣይ ቪዲዮ እስክንገናኝ ሰላም።